መጽሐፍ ቅዱስ በሮሜ 9:24 ሲናገር እንዲህ ይላል፣ የምህረት ዕቃዎች ከአይሁድ ብቻ አይደሉም፣ ነገር ግን ከአሕዛብም ደግሞ የጠራን እኛ ነን። ወደ ኋላ መለስ ስላርጋችሁና እግዚአብሔር በቤተ መቅደሱ ሊገለገልባቸው የተገቡ ዕቃዎች ከብዙዎቹ ዝርዝር መካከል እነዚህ ናቸው። ከጥሩ ወርቅ የተሰሩ ልዩ ልዩ ዕቃዎች፣ የዕጣን መሠዊያውን ከግራር እንጨት፣ የሚያበራ መቅረዝ፣ የብር ዕቃዎች፣ ድስቶች፣ ጉጠቶች፣ የሚያንጸባርቁ ከናስ የተሰሩ ዕቃዎች፣ ሚዛን፣ ብር እያልን መጥቀስ እንችላለን። እነዚህ የክብር ዕቃዎች ናቸው። ወደ እነዚህ ዕቃዎች መቅረብና መጠጋት የተከለከለ ነው። የተዋጁ በመሆናቸው ገና ከጅማሬያቸው ሲሰሩ በእግዚአብሔር የምርጫ ጥበብ ለእኔ ይሆናሉ ብሎ በቤቱ የከተሙ ዕቃዎች ናቸውና። እነዚህ ውድ ዕቃዎች በየትኛውም ሀገር ሆነ መንግስት የማይገኙ በመሆናቸው አገልጋዮቹን ስሩልኝ አላቸው። ምን አይነት ሲሉት ንድፉን ሰጣቸው። አገልጋዮቹ ሲሰሩ ምን እየተባባሉ ይመስላችኋል? ለእግዚአብሔር ለአምላካችን እንደተናገረው ይህ የመታጠቢያ ሳህን ተሰርቶ ሲያልቅ በቅድስተ ቅዱሳን ይቀመጥ ዘንድ ይኸው አለቀ ይባባላሉ። መጨረሻው አልናፈቃችሁም? እንዲህ ነው፣ የሚነካቸው ሁሉ ቅዱስ ይሆናል። ምን ቢያደርጉ ነው አትሉኝም? መልሱ ምንም ነው። እንዲያው እግዚአብሔር ፈልጎ ሐሳቡን ስላስቀመጠባቸው እንጂ በተለየ ምክንያት ይመስላችኋልን? ከዚህ የተነሳ የሚነኳቸው ሁሉ ይነጻ ነበረ። ሰሪዎቹ ሳይገቡ የተሰሩት መገልገያዎች ወደ ቅድስተ ቅዱሳን መግባት ቻሉ። የሰራው ባለበት የፈጠረው ፍጥረት ሊገኝ በሚችልበት የላይኛው ቅድስተ ቅዱሳን እኔና እናንተ በተሰራንበት የእግዚአብሔር አሻራ ደርዝ ልንገኝ ዋጋ ከፋይ ተፈለገ። ሰርቶ በሉ እንግዲህ ብሎ እንደሚለየው የፊተኛው ሰው ሳይሆን ሰርቶ ጠርቶ አንጽቶ ለይቶ ተሸክሞ ካህን ሆኖ ለአንዴና ለመጨረሻ ጊዜ ራሱን ሰጥቶ ቀድሞ እየመራን ይዞን በስጋው በኩል አንዴ ገባን። ታሪካችን እንዲህ ያማረ አልነበረም። ከቅድስተ ቅዱሳን በብዙ እጥፍ እርቀት ርቀን ውስጥ የነበሩት እንጂ ከመቅደስ ውጭ ያለ ሁሉ እንደረከሰ ከኛ በላይ እማኝ አያስፈልግም ነበር። ሐምራዊውን ቀሚስ ለመልበስ ሕግ ነፍጎን ብንቆይም ለብዙ ዓመተ ዓለም ተከልክለን በደጅ ቆየን። አንድ የተጻጻፈ ይህንን ያክል ያንን ያክል ዕዳ አለበት የሚል የነተበ አሮጌ የዕዳ ጽሕፈት ያለበት የዕዳ ደብዳቤ ከክስ መጥሪያው ጋር ኃጢአት ፊት ቀደደው። ከዚህ የተነሳ ያለ ገደብ የምህረት ዕቃዎች ተብለን እንደ አንዱ ተቆጥረን የእግዚአብሔር ሐሳብ በእኛ ስፍራ አገኘ። የተወደዳችሁ በየትኛውም ስፍራ ያላችሁ ውድ ሕዝቦች፣ የእግዚአብሔር ምሕረት ይሽራል። የእግዚአብሔር ምሕረት ይቅር ይላል። የእግዚአብሔር ምሕረት የሚጎትተንን ሕግ አሸማቆ ይዘጋበታል። ዛሬ ከትንሣኤው ስር ያለውን ምሕረት ተካፋይ ስለመሆናችሁ እርግጠኛ እንድትሆኑልኝ እፈልጋለሁ። እግዚአብሔር የረካበትን አዲሱን ሐምራዊ ልብስ ለብሳችሁ በፊቱ ከበቁት መካከል ወስዶ በደሙ ቀላቀላችሁ። ወደ ውጭ እንዳትጣሉ ለብሳችሁታል። እንዳትከሰሱ ተከፍሏል። ስለዚህ የምሕረት ዕቃዎች ከአይሁድ ብቻ አይደሉም ተብሎ ስለኛ ተመሰከረ። ኮናኙ በተሸነፈበት ኩነኔ አይኖርም። ግድግዳው ከሌለ መጋረጃው ምን ያደርጋል? እግዚአብሔር እናንተን የወደደበት ፍቅር ክርስቶስን ወደ ጨለማው ግዛት እንዲልክ ያደረገ ጽኑ ፍቅር ነው። ዛሬ ወደ ተጠናቀቀው የመዳን ራስ ወደ ሆነው ወደ ወልድ ሥራ ስለቀረባችሁ ታላቅ ደስታ ነው። ደስም ይበላችሁ። ስልጣን ሁሉ ወደ አንድ ጌታ ተሰብስቧል። ጉልበት ሁሉ ተሸንፏል። በክርስቶስ ትንሣኤ የማይጠቅም ሰው ትንሽ የሚባል ሀብታም፣ ድሃ፣ ነጭ፣ ጥቁር፣ በውስጥና በደጅ ያለ ሁሉ በአንድ ላይ በክርስቶስ ሞትና ትንሣኤ በእግዚአብሔር ፊት ለመቆም ተቻለ። ዛሬ ጌታ ኢየሱስ ክርስቶስ ተነስቷል። እናንተም ካጎበጣችሁ ማንኛውም ቀንበር ከላያችሁ ወድቆ ቀና እንድትሉ በዚህ ቀን ላይ ሆኜ ጥሪ አቀርብላችኋለሁ። የእግዚአብሔር ወገን የመሆን ነፃ ስጦታ እንደ ዕድል ፍቃችሁ ሳይሆን እርግጠኛ ሆናችሁ የምታገኙበት የክብር መድረክ ላይ ትገኛላችሁ። ይህ ቀን ለፍጥረት ሁሉ የክብር ከፍታ ነው። የምህረት ዕቃዎች እግዚአብሔር እንደሚፈልገው የሰራው እናንተን ነው። በኢየሱስ ክርስቶስ ትንሣኤ በኩል ወደ ራሱ የመቅረብ ነፃነት ተጎናጽፋችኋል። እሱ የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። በእርግጥ መጽሐፍ ቅዱስ እንደሚናገረው ክርስቶስ በሦስተኛው ቀን ተነስቷል። አሁን በግርማው ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን ካነጻ በኋላ በሰማያት በአብ ቀኝ ተቀመጠ። ያለ ልክ ከፍ ከፍ አለ፣ ከስምም ሁሉ በላይ ባለ ስም ተጠራ።
ይሄ ምን እንደማለት መሰላችሁ? ምድር ሁሉ በአንድ ላይ ጥፋተኛ ናችሁ ሲል የስልጣኑ ቃል ግን እኔ በምህረቴ ደግፌ አቁሜዋለሁ ይላል። ምድራዊው ጽድቅ የመውገሪያ ድንጋይ እስከ ማከማቸት ቢሆንም ከስም ሁሉ በላይ ያለው ስም ግን ስሜን ስላወቀ አስጥለዋለሁ ይላል። ትንሣኤው ማግስት ከገናና ክብሩ ከሚወጣው ሞገስ የተነሳ ክስ የሚባል ከሰው ሁሉ የጀርባ ታሪክ ተወገደ። ሰው ሁሉ በመዳን በኩል የትንሣኤው ተካፋይ ሊሆን የሚችልበትን ምሕረት በልግስና ተቀበለ። ይሁንና የእግዚአብሔር መንግሥት የመብልና የመጠጥ አይደለችም። እውነተኛ ደስታ፣ እውነተኛ ሰላም፣ እውነተኛ እረፍት የምታገኙት በክርስቶስ ኢየሱስ ስትሆኑ ነው። ዮሐንስ በራእዩ እንዳየው በምዕራፍ 1 ቁጥር 12 ላይ የሚናገረውን ድምፅ ለመስማት ዞር ባለ ጊዜ ያየው ምን እንደሆነ አብረን እንመልከት። የሚናገረኝንም ድምፅ ለማየት ዞር አልኩ፣ ዞርም ብዬ ሰባት የወርቅ መቅረዞች አየሁ እያለ ይቀጥላል። ይህ በላይ በሰማይ ነው። ድምፅ ይታያል እንዴ? ነገር ግን ለማየት ዞር አለ። የጠራው ቆሟል። ይህ ቦታ ሁሉም ሰው ዞር ብሎ ከየት እንደሆነ ጥሪው ወይም ዛሬ የእግዚአብሔር ድምፅ ባላችሁበት ገጽ ላይ ነው ወይስ ወደ ድምፁ ዞር ማለት እየተጠበቀባችሁ ነው? እንድታዩት ይፈልጋል። በወርቅ መታጠቂያ የታጠቀው በመቅረዙ መካከል ለክብር ብሎ የመረጣቸውን ተቀበላቸው። መርጦ አይተውም። ጊዜህን ጨርሰሃል አይልም። ብቻችሁን እንዳሻችሁ ብሎ አይበትንም። በመጨረሻው በክብር ቀን ከጌታ ጋር አብራችሁ እናንተም ትከብራላችሁ። መቅረዙ ያለው ከጌታ ጋር ነው። ዛሬ በጌታ ቀን በትንሣኤው የነፃነት ፌሽታ ቀን ገጠመኛችሁ ክርስቶስ ይሁን። አፋችሁን በሳቅ የሚሞላው ነገር ምሕረቱ ይሁን። ጉልበት ሁሉ ለሕያው ጌታ እግዚአብሔር ዝቅ ይበል። አንደበት ሁሉ ስለ ጌታ አውርቶ አይጥገብ። ስለዚህ ጌታ ኢየሱስ ክርስቶስን የምታመሰግኑበት የምክንያት ቀን ይሁንላችሁ።